በዛሬው የዋኖቻችን መርሃ ግብር የምናቀርብላችሁ ዋናችን በስንክሳር ተጽፎ እንደምናነበው በዕለቱም አክብረናቸው ከምንውለው ቅዱሳን መካከል አንዱ የሆነውን የእመቤታችን ጠባቂ የጌታችን የመድኃኒታችን የኢየሱስ ክርስቶስ አሳዳጊ ለመሆን በእርግና ዘመኑ የተመረጠውን ጻዲቁ ቅዱስ ዮሴፍን ነው።
እንደ ኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን አረጋዊ ዮሴፍ በጣም በስፋት የሚዘከር የሚታሰብ በጣም ቅዱስ አባት ትልቅ ስፍራ ያለው ነው። ስለ አረጋዊው ዮሴፍ በብሉይ ኪዳንም በሐዲስ ኪዳንም በአስራው መጻሕፍትም በብዙ ድርሳናትም በሀገር ውስጥ ያሉ እነ ቅዱስ አባ ጊዮርጊስ ዘጋስጫም እነ ቅዱስ ያሬድም በጣም ብዙ ብለዋል። ምናልባት ስናይ ገድሉን ወይም ስንክሳሩን ስንመለከት በአጭሩ ስለሚያስቀምጥ ብዙ የሌለው ሊመስለን ይችላል። የተነገረ ነው። ምናልባት የዚህ አንዱ አንድ አባት ከፀሐይ አጠገብ የኖረ ወይም የተቀመጠ ኮከብ ይለዋል። ፀሐዩ ክርስቶስ ስለሆነ ክርስቶስ በሚሰበክበት ወቅት ስለሆነ እንደተሸፈነ፣ ክርስቶስ እርግጥ አይሸፍንም፣ ለዛ ነው ይላል። ግን ላወቀበት የተገለጠ ነው። ባጭሩ ለማንሳት አረጋዊ ዮሴፍ ማን ነው ስንል በጣም ቅን፣ ትሁት፣ ደግ፣ ሩሩ፣ በጣም ዝምተኛ፣ ሁሉም ነገር በልቡ የሚያኖር፣ ደከመኝ ሰለቸኝ የማይል ታዛዥ የነበረ አባት ነው።
ቅዱስ ዮሴፍ አረጋዊ በሽምግልና ወይም በእርግና ያለ በእስራኤል ሀገር ይኖር የነበረ የእግዚአብሔርን ሕግ ጠብቆ ትእዛዙን እየፈጸመ በአምልኮተ እግዚአብሔር የጸና ደግ፣ የዋህ፣ ትሁትና ታዛዥ የነበረ እንዲሁ ደግሞ ማርያም ከምትባል ሚስቱ አራት ያህል ልጆችን የወለደ ነው። ይህንን በማቴዎስ ወንጌል ምዕራፍ 13 ላይ ጌታችንን ለማቃለል በሚመስል መልኩ አይሁድ ይህ የምናውቀው አይደለም፣ እናቱ ማርያም ትባል የለምን? ወንድሞቹስ ዮሴፍ፣ ይሁዳ፣ ያዕቆብና ዮሳ ይባሉ የሉምን? በእኛ ዘንድስ ያሉ አይደሉምን? ብሎ ነቅፈውታል አይሁድ ማለት ነው። ስለዚህ ከሟች ሚስቱ ነው እነዚህን የሚወልዳቸው። ልጆቹን በብቸኝነት ያሳደገ ሕገ እግዚአብሔርን እየጠበቁ በትእዛዝ እግዚአብሔር እንዲኖሩ ያደረገ የእግዚአብሔርን ሕግ በመጠበቅ የሚኖር ጻድቅ የነበረ አረጋዊ ነው።
በመጽሐፍ ቅዱስ ደግሞ ደጋግሞ ተጽፎለታል። ከቅዱሳን መላእክት ጋር ያወራ ነው። በአንድ ስፍራ ላይ ያለው ግን ስለሱ በስፋት ይናገራል። የማቴዎስ ወንጌል ምዕመናን እንዲያነቡት የምጋብዘው ምዕራፍ 1 ሲጀምር ዮሴፍን ያያይዛል። የክርስቶስን የዘር ሐረግ ያነሳና የዳዊት ልጅ ብሎ ያነሳና የአብርሃም ልጅ አብርሃም፣ ይስሐቅ፣ ይስሐቅን ያዕቆብን ይልና ከዛ መጨረሻ ላይ ዮሴፍን ያነሳል። ክርስቶስ ከዮሴፍ እንደሚቆጠር ሲያነሳ፣ ስለዚህ ትውልዱ ማን ነው ስንል ከዳዊት የዘር ሐረግ የሚመዘዝ ነው። አኗኗሩ ስናይ ከነገስታት ሆኖ ግን በጣም ምስኪን ሆኖ እንጨት በመጥረብ ቤት በመስራት ጠራቢ ሆኖ የኖረ ነው። ግን ይሄ ተስፋ በኋላ ምን ላይ እንዳለ እናያለን። ምክንያቱም ዮሴፍ ጠራቢ ነው፣ እንጨት ሰራተኛ ነው፣ አናጢ ነው ስንል እናያለን። እንዴት ከነገስታት ቤት ሆነ የሚለውን የሚያገናኝበት ታሪክ አለው። እንግዲህ ይህ ዮሴፍ በዚህ መንገድ ከተቀመጠ በኋላ እዛው ምዕራፍ 1 ላይ ለእመቤታችን ጠባቂዋ እንደነበረ፣ ነገር ግን እመቤታችን መጽነሷን ሲመለከት በስውር ሊተዋት አሰበ ብሎ ባጭሩ ወንጌላዊ ቅዱስ ማቴዎስ ያስቀምጥልናል። እዚህ ጋር ነው ሰፊ ታሪክ የሚነሳው። ዮሴፍ ማን ነው ስንል በስውር ሊተዋት አሰበ የሚለው የዮሴፍን ማንነት ይገልጽልናል። አንደኛው ጻድቅ ዮሴፍ ይላል። ምዕመናን እዚህ ጋር በደንብ ይህንን ፕሮግራም የሚከታተሉ ማስተዋል አለባቸው። ጻድቅ ዮሴፍ በስውር ሊተዋት አሰበ ሲል ጽድቅነቱን፣ ጻድቅነቱን፣ ቅዱስነቱን በደንብ ይገልጻል። ጻድቅ ነው። ስለዚህ በስውር ሊተዋት አሰበ ሲል ምን ማለት ነው? ማንን? ድንግል ማርያምን። ለምን? ጸንሳ ስለተገኘች። ታዲያ መጸነሷ ለምንድን ነው ሊተዋት ያሰበው የሚለውን ማንነቱ ላይ ቶሎ ብለን እናምጣው።
ከእመቤታችን ጋር ዝምድና ያለው ጻድቅና አረጋዊ ሰው ነው። ዝምድናቸው እንደምን ነው ቢሉ ማቴዎስ ሲቆጥርልን ከአብርሃምና ከዳዊት ትውልድ ይጀምራል። የዳዊት ልጅ የአብርሃም ልጅ የኢየሱስ ክርስቶስ የትውልድ መጽሐፍ ብሎ ይተነትና ትውልዱን መገናኛቸው አላዛር ነው የሚሆነው ከቅዱስ ዮሴፍ እመቤታችን ጋር ያለው ዝምድና ማለት ነው። አላዛር ሁለት ልጆችን ይወልዳል፣ ማታንና ቅስራን። ቅስራ ኢያቄምን ይወልዳል፣ ኢያቄም እመቤታችንን ይወልዳል ማለት ነው። እንዲሁ ደግሞ ማታ ደግሞ ያዕቆብን ይወልዳል። ያዕቆብ ቅዱስ ዮሴፍ አረጋዊን ይወልዳል ማለት ነው። ስለዚህ ቅዱስ ዮሴፍ አረጋዊና እመቤታችን የሚዛመዱት በቅድመ አያት ነው። ወይም ደግሞ የእመቤታችንና የቅዱስ ዮሴፍ አረጋዊ አያቶቻቸው ወንድማማቾች ናቸው ማለት ነው። እንዲህ ያለ ከእመቤታችን ጋር የስጋ ዝምድና ያለው ማርያም የምትባል ሚስት የነበረችውና ከሚስቱ አራት ልጆችን የወለደ ነው።
እመቤታችን ቅድስት ድንግል ማርያም ከተወለደች በኋላ የስለት ልጅ ነችና ለቤተ መቅደስ ነው የተሰጠችው። ታምረ ማርያም ነገረ ማርያም ላይ በስፋት ይታያል። ለቤተ መቅደስ ከተሰጠች በኋላ በቤተ መቅደስ ስትኖር በ7 ዓመቷ ወላጆቿ አርፈዋል። ምንም እንኳን በቤተ መቅደስ ብትሆንም የሚያስፈልገውን ነገር ሁሉ እያመጡ በቤተ መቅደስ ውስጥ ድጋፍ ያደርጋሉ፣ ለቤተ መቅደሱ ይሰጡ ነበር። በ7 ዓመቷ አረፉ ወላጆቿ፣ እናትና አባቷ ማለት ነው። ያን ጊዜ ሀብት ንብረታቸውን አምጥተው ለእሷ ሰጡ። እሷ ግን እኔ በቤተ መቅደስ የምኖር ነኝ፣ የቤተ መቅደስ አገልጋይ ነኝና ምድራዊ ሀብት ንብረት አያስፈልገኝም ስትል ለቤተ መቅደሱ አስረከበች። ተሽጦ ለድሆች ለአገልግሎት ዋለ። መኖር አትችልምና በዛ ያገለገሉ የነበሩ የኦሪት ካህናት ማህበረ ካህናቱም እነ ዘካርያስም ጨነቃቸው። እንዳይተዋት ሴት ነች፣ እንዳያስወጧት ደግሞ ንጽህናዋን፣ ቅድስናዋን፣ ትህትናዋን በደንብ ተረድተዋልና በኋላ መከሩ። ይሄን ነገር ሲያደርጉ ዘካርያስን ጠርተው ምን እናድርግ አሉት። ከኛ አቅም በላይ ስለሆነ እግዚአብሔርን በጸሎት እንለምን ብለው እግዚአብሔርን ለመኑ። ያን ጊዜ እግዚአብሔርን ሲለምኑ እንግዲህ እሷን የሚጠብቃት ሰው ምረጡ፣ ይሄንን መንፈስ ቅዱስ ያሳያቸዋል አለ። ወደ አረጋዊ ዮሴፍ እንድንሄድ ነው። ያን ጊዜ ይሄን ምልክት አዩና እንግዲህ በከተማው ይኖሩ የነበሩ አረጋውያን መንፈሳዊያን ሽማግሌ የሆኑ መንፈሳዊነት ያላቸው ይመረጡ ተብለው ወደ 1985 አረጋውያን የሆኑ መንፈሳዊያን ናቸው የተባሉ እጩዎች ሽማግሌዎች መጥተው ተመዘገቡ። የያዟቸው በትር በእስራኤል በትር መያዝ ልማድ ነውና የያዟቸው በትር ስማቸው ተጽፎ ቤተ መቅደስ ውስጥ ጸሎት ተደረገበት።
የዮሴፍ በትር ብቻ ተነጥላ ለምልማ አብባ በላይዋም ላይ ጽሑፍ ተጽፎባት ዮሴፍ ሆይ እጮኛን ማርያምን ጠብቅ የሚል ጽሕፈት ይገኝበታል። ያንን ጠርቶ ለዮሴፍ ይነግረዋል። ቅዱስ ዮሴፍ አረጋዊ ግን በጣም ትሁት ከመሆኑ የተነሳ በቤተ መቅደስ ጽዋ ሰማያዊ ህብስት ሰማያዊ የምትመገብን ምድራዊ መብል መጠጥን ቀምሳ ማታቅን ይችን ታህል በእግዚአብሔር የከበረች ከሰማይ ከምድር የከበደች ድንግልን እንዴት እኔ ልጠብቅ ይቻለኛል ብሎ አለቀሰ ይላል።
በዛ መሰረት ለዮሴፍ አረጋዊው ዕጣ ወጣ። በራእይም አሳየ፣ በትሩ ላይ ምልክት ታየ። እግዚአብሔር አምላክም በመልአኩ አማካኝነት እሱ መመረጡን ተገለጸ። ይሄ ዮሴፍ የተመረጠበት የዮሴፍን ከ1985 ሰዎች የተመረጠበትን አንድ ምክንያት የሚያሳየን ነው ማለት ነው።
ራሱ ጌታ በወንጌል እንደተናገረው እውነት እውነት እላችኋለሁ ነቢይ ወይም መምህር በገዛ ሀገሩ ከቶ አይከብርም ብሎ እንደተናገረ ይህ አናውቀውም፣ በእኛ ዘንድ ያለ አይደለም? እናቱስ ማርያም አይደለችምን? የጸራቢው የዮሴፍ ልጅ አይደለምን? ወንድሞቹስ ያዕቆብ፣ ስምዖን፣ ዮሳና ይሁዳ ይባሉ የሉምን? እህቶቹስ በእኛ ዘንድ ያሉ አይደሉምን? ብለው በማቃለል ተናግረዋል። ነገር ግን ወንድምነታቸው በምን አይነት መንገድ እንደሆነ ከጌታ ጋር ያለው ነገር አልገባቸውም። ነገር ግን እነዚህ ሰዎች ያው ከጌታ ጋር ወንድሞች ተብለው ተጠርተዋል። ቅዱስ ዮሴፍ ጌታን አሳድጎታል። በስጋ ደግሞ እነዚያን አራት ልጆቹን ከሚስቱ ወልዷል። ሚስቱ ደግሞ ካረፈች በኋላ ማርያም የምትባል ሚስቱ ልጆቹን ሕገ እግዚአብሔርን በመጠበቅ እንዲያድጉ ያደረጋቸው በእግዚአብሔር ፊት ጻድቅ የነበረ ማቴዎስም በወንጌሉ ምዕራፍ 1 ላይ ጻድቅ እንደነበር ተናግሮለታል።
በጣም ማስተዋል ያለብን ዮሴፍ ጻድቅ ነው ስንል እመቤታችን ወላዲተ አምላክ መሆኗን ካወቀ በኋላ ሳይሆን ማንነቷን ሳያውቅ ወላዲተ አምላክ ትሁን ድንግል ማርያም ትሁን ሳያቅ ነው። ጽድቁ በፊትም የነበረ ነው። ፍጹም ትሁትና ሩሩ አባት ስለነበረ ማለት ነው። ንጹሕ ስለነበረ አሁን እንዴት ይቺን ብላቴና ወስጄ እኔ አኖራለሁ? የ80 ምናምን ዓመት ሽማግሌ ነው። ከትዳር በፊት 40 ዓመት ቆይቷል። በትዳር ደግሞ ከሞተችው ሚስቱ 4 ወንዶችና 3 ልጆች ሴቶችን ወልዷል። 7 ልጆች አሉት። የ80 ምናምን ዓመት ሽማግሌ ነው። እንዴት ተጨማሪ ሰው አስጠግቼ እኖራለሁ? ለመንከባከብም ጊዜ አይደለም በሚል ፍጹም አዘነ። ነገር ግን የመንፈስ ቅዱስ ፍቃድ ነውና እግዚአብሔር እንዳይቀጣክ እሱ ያዘዘውን አድርግ ሲሉት እግዚአብሔርማ ፈቃዱ ከሆነ የእግዚአብሔርን ሐሳብ እፈጽማለሁ ብሎ በእምነት ተቀብሎ እመቤታችንን ይዟት ይሄዳል። እዚህ ጋር ከእመቤታችን ጋር ያለው ይጀምራል። ይሄ መንፈሳዊነቱ ነው። ማንም ሰው የማይሸከመውን ተሸከመ። ያውም እመቤታችን ገና ወጣት ነች፣ በቤተ መቅደስ የኖረች ነች። በቤቱ ሲያኖራት በጣም ከባድ ኃላፊነት እንደሆነ ይረዳል። ግን የእግዚአብሔርን ሐሳብ ተከትሎ በቤቱ ማኖር ጀመረ። በቤቱ ስራ እየሰራ እየተንከባከበ እሷን እየረዳት። ይሄ ማለት እንግዲህ ወላዲት አምላክ መሆኗን አያውቅም። ግን ሲጠብቃት የነበረው በፍጹም የአእምሮ ንጽህና፣ በፍጹም ትህትና የሚያስፈልጋትን ሁሉ እያደረገ ነበር። ለዚህ ሊቃውንት ሲገልጹ በጣም ምን ይላሉ? ነቢዩ ዳንኤል ከረጅም ተራራ ላይ ድንጋይ ተፈንቅሎ አየው ያለውን ያቺን እሱ በራእይ ያየውን ያቺን ተራራ በቤቱ ነው የኖረው። ያ ድንጋይ ተፈንቅሎ ሲወርድ አየው የተባለውን እርሱ ሊጠብቅ ወደ ቤቱ እውነተኛውን እረኛ ለመጠበቅ ይሄኛው ምድራዊ እረኛ ክርስቶስን ድንግል ማርያምን ወደ ቤቱ ያስገባ ነው።
ከነገስታት ባለጠጋ ቤተሰቦች የተገኘው ቅዱስ ዮሴፍ እንጨት በመጥረብ በፍጹም ንጽሕና በፈሪሃ እግዚአብሔር ይኖር የነበረ የልጆች አባት፣ ይልቁንም እመቤታችን ወደ ቤቱ እንዲወስዳትና እንዲጠብቃት የተመረጠ፣ መመረጡንም በፍጹም ትሕትና የተቀበለ፣ ድንግሊቱን ይታዘዛትና ይንከባከባት የነበረው አዛውንቱ ቅዱስ ዮሴፍ ሰማይን ያለ ባላ ምድርን ያለ ካስማ የዘረጋው አምላክ በማኅፀኗ ባደረ ጊዜ፣ በወለደችና ወደ ግብጽ በተሰደደችም ጊዜ በመከራዋ ሁሉ ያልተለያት የእናትና ልጁ ታማኝ አገልጋይ ጻዲቁ ቅዱስ ዮሴፍ።
በቤቱ እየኖረች እያለ እመቤታችን ቅድስት ድንግል ማርያም መልአኩ ተገልጾላት እንደምትጸንስ ክርስቶስን እንደምትወልድ ነገራት። ወንድ ስለማላውቅ እንዴት ይሆናል አለችው። የምትወልጂው በግብረ መንፈስ ቅዱስ ነው፣ በፈቃደ እግዚአብሔር ነው አላት። ይህን ነገር እመቤታችን በልቧ ተቀብላ ዝም አለች። እመቤታችን በጣም ዝምተኛ፣ ትሁት፣ የማትናገር ነች። አምላክን ትወልጃለች ተብለው ለአንድም ሰው ለዮሴፍም ሆነ ለማንም አልተናገረችም። አሁን እኛ የሆነ ነገር ትንሽ ቢደርሰን የሆነ እድል ብናገኝ ወይ ብንጾም ወይ አንድ ጳጳስ ጋር ብንሳ የሆነ ነገር እመቤታችን ዝም ትሁት ነች፣ ዝም አለች። እሷ ጋር ሄደችና 3 ወር ቆይታ ተመለሰች። 3 ወር ቆይታ ስትመለስ እመቤታችን ቅዱስ ገብርኤል እንዳበሰራት ነበርና የጸነሰችው የ3 ወርና ጽንሷ ገፍቶ ታየ። ስትመጣ ዮሴፍ ወደ ቤት ሲገባ እመቤታችንን አያት። እንግዲህ የዮሴፍ ሕይወት እዚህ ጋር ነው አንዱ። ሲመለከት ትልቅ ነው ያውቃል። 7 ልጆችን አሳድጓል። ስለዚህ ጽንስ በማጽኗ ውስጥ እንዳለ መልኳንም አይኗንም ሲመለከት አየ። ነገር ግን ከማን ነው ምንድን ነው ብሎ ፊቱን አላጠቆረባትም። ሩሩ፣ ደግ፣ ቅን፣ የዋህ የሚባለው ለዚህ ነው። የጸነሰችው አምላክን መሆኑን አላወቅም። አሁን አውቆ ቢሆንማ ማንም ሰው ድንግል ማርያምን ይንከባከባት ነበር። እሱ አያስደንቅም። ማንም ሰው ለመውሰድ ይጓጓ ነበረ። ግን ይህን ሲያውቅ በፍጹም ፍቅር ተቀበላት። ግን ለራሱ ነፍስ ውጪ ነፍስ ግቢ ጭንቀት ውስጥ ገባ። ለምንድን ነው የተጨነቀው? አንደኛ ኃላፊነቱ ወስዷልና ኃላፊነት ወስጄ ምን ሆና ነው? ማን ደርሶባት ነው? ምን እንቅፋት መታት? ከቤተ መቅደስ አውጥቼ ያን መንፈሳዊ ልዕልናዋን እኔ ነኝ ያጎደልኩት ብሎ በዚህ ጨነቀው። ሌላው በአይሁድ ስርዓት አንዲት ሴት ሳይታወቅ ከወንድ ሳትደርስ በሕግ ሳይሆን ጸንሳ ብትገኝ ወይ ማየ ዘለፋ ትጠጣለች በኦሪት ዘኍልቍ እንደተጻፈው፣ ወይ በኦሪት ዘዳግም እንደተጻፈው ደግሞ በድንጋይ ትወገራለች። ስለዚህ ይሄን የማውቀው ጉዳይ አይደለም ብሎ አሳልፎ ቢሰጣት ጻድቅ ያሰኘዋል። በነገራችን ላይ ምክንያቱም የኦሪት ሕግን ፈጽሟላ። የኦሪት ሕግ አንዲት ሴት ይህን ብታደርግ ማየ ዘለፋ ትጠጣ፣ መርዛማ ነው፣ የተቀመመ ነው፣ ትጠጣለች። ከዛ በኋላ በሆዷ ውስጥ ያለው ተበጣጥሶ ትሞታለች፣ በድንጋይም ትወገራለች። ይህም ቢያደርግ ጻድቅ ነው፣ ከሕግ ውጭ አይደለም፣ ይፈቅድለታል ሕጉ። ግን ሕጉ ቢፈቅድለትም ይሄ ለብዙ መንገድ ያስተምረናል። እንደው አንዳንድ ጊዜ ሕግ ቢፈቅድልንም ከሕሊና ሕግ አይበልጥምና የምናልፋቸው ይኖራሉ። ሕጉ ቢፈቅድለትም በእመቤታችን በድንግል ማርያም ላይ ይህም ማድረግ አልፈለገም። ስለዚህ ይህም ማድረግ ስላልፈለገ ዝም አለ። በቃ የሚመጣውን ሁሉ እኔ እሸከማለሁ አለ። አልተረዳም ይሄን ነገር ግን እሱ ዝም ቢል የእርሱን ከቤተ መቅደስ መጥፋት የተመለከተ አንድ ሰው ይመጣና ምን ይላል? እቤቱ ጋር ምን ነው ጠፋ፣ በቤተ መቅደስ ውስጥ ሰሞኑን አላየውም ብሎ ሊጠይቀው አንድ ካህን፣ የኦሪት ካህን ወደ ቤቱ ይመጣል። ሲመጣ ድንግል ማርያምን ብላቴናዋን ሲመለከት መጸነሷን ያያል። አይ ለካስ ደብቆ ነው ብሎ ሄዶ ይናገራል። ይሄን ሲናገር ያን ጊዜ ዮሴፍም ድንግል ማርያምም ይጠራሉ።
ቅዱስ ዮሴፍ እመቤታችንን ሲጠብቃት ነበረ እና በሚመለከታት ጊዜ ሁሉ እላይዋ ላይ ያለውን ኃይል መንፈሳዊ ጸጋ መንፈስ ቅዱስ ያይ ነበርና እጅግ ያደንቅ ነበረ። ድንግል ሆይ ለምንድን ነው በቤተ መቅደስ እግዚአብሔር ያደረገልሽን ውለታ የረሳሽው? የካህናቱንስ አደራ እንድበላ ለምን አደረግሽኝ? እሱ ስላልገባው ነው። ታይቶ ተሰምቶ የማይታወቅ ጽንስ ነው። ነገር ግን ምንም ምን የምታውቀው እንደሌለ ነግረዋለች። በዓርብ ውዳሴ ማርያም ምን ደግሞ አንዱ ከዮሴፍ ጋር የተነጋገረችውን ቃለ ምልልስ ነው። በዓርብ ውዳሴ ማርያም እመቤታችንም በቤተ መቅደስ መልአኩ አክብሮ ከነገረኝ ነገር በቀር ምንም ምን ሌላ የማውቀው እንደሌለኝ እግዚአብሔር ያውቃል አለች ተብሎ የተገለጠው ምንባብ ከቅዱስ ዮሴፍ ጋር ያደረገችው ቃለ ምልልስ ነው። እኔ መልአኩ አክብሮ ቅድስት ሆይ ሰላምታ ይገባሻል፣ እግዚአብሔር ከአንቺ ጋር ነው፣ አንቺ ከሴቶች መካከል ተለይተሽ የተባረክሽ ነሽ ብሎ ከነገረኝ ነገር በቀር ሌላ ምንም ማውቀው የለኝም፣ ይሄ ከእግዚአብሔር የሆነ ነው ብላ ተነግረዋለች። ቅዱስ ዮሴፍ ግን እንዴት ነው አንዲት ሴት ያለ ወንድ ዘር ልትጸንስ የምትችለው ብሎ ያው እመቤታችንን እንደመገሰጽ ሲል እስቲ ንገረኝ፣ ከአዳም ህቱም ጎን እንዴት ነው ሔዋን የተገኘችው? ገራህተ ሰሉስ የማክሰኞ እርሻ እንዴት ነው አፍርታ የተገኘችው? እስራኤላውያን በበረሃ ሲጓዙ ከአለት ላይ የመነጨ ውሃስ እንዴት ነበረ? እያለች የእርሷን ድንግልናዊ ጽንስ የሚያሳስቡ የብሉይ ኪዳን ምሳሌዎቿን ጥላዎቿን ስትነግረው ነበር እመቤታችን ማለት ነው። በዛ በማየ ዘለፋው ላይ የሚገባውን የጸሎት ስራ ካደረሱ በኋላ እመቤታችን እንድትጠጣው አደረጓት። እመቤታችን ያን በጠጣች ጊዜ ውስጧ የተጸነሰው መለኮታዊ ጽንስ ስለሆነ በሙሉ ሰውነቷ በብርሃን ሞላ፣ ፊቷ እንደ ፀሐይ አብርቶ ተገኘ። ስለዚህ በዚህ ጊዜ ንጽህናዋ ቅድስናዋ ተረጋገጠ። በሙሉ አንቺ ምንም ምን የሌለብሽ ንጽሕት ፍጽምት ቅድስት በእውነት አምላክ የመረጠሽ እግዚአብሔር የወደደሽ ናት ብለው በሙሉ አመስግነዋታል ማለት ነው። ስለዚህ ዮሴፍ መንፈሳዊ ሱታፌው ምንድን ነው በእመቤታችን ላይ ከተባለ አንደኛ የእመቤታችንን ድንግልናዊ ጽንስ ይጠብቅ ዘንድ ነው። ምክንያቱም ከአጠገቧ ወንድ ሳይኖር እንዲሁ ጸንሳ የተገኘች ቢሆን ያ በትንቢተ ነቢያት የተነገረለት ድንግል በድንግልና ጸንሳ ትወልዳለች፣ ስሙን አማኑኤል ትጠራዋለች የተባለው ጽንስ ይሄ ከሆነ እንግዲያውስ ወዮልን ወዮት አለብን ብለው አጋንንት የብዙ ሴቶችን ጽንስ ባጨናገፉ ነበረ። ከዚያ ለመጠበቅ የብዙ ሴቶች ጽንስ እንዳይጨናገፍ ወይም ደግሞ ድንግልናዊ ጽንሱ ከአጋንንት የተሰወረ እንዲሆን ለማድረግ ቅዱስ ዮሴፍ ተመርጧል ማለት ነው። ለዚህ ነው ቅዱስ ጳውሎስ እንዲህ ያለውን ጥበብ ከዚህ ዓለም ገዢዎች እንኳን አንዱ አላወቀም ብሎ በአንደኛ ቆሮንቶስ መልእክቱ ላይ ይናገራል። ይህ ጥበብ የተባለ ምስጢረ ሥጋዌ ነው። የዚህ ዓለም ገዢዎች የተባሉ ደግሞ አጋንንት ናቸው። አንዱስ እንኳን አላወቀውም። ይህ ብቻ አይደለም፣ ገና መከራ የሚጠብቃት ስለሆነ እንዲያገለግላት ጭምር ነው መንፈሳዊ ሱታፌው።
መንፈሳዊ አረጋዊ ላይ ብንመለከት የዮሴፍ ቤት እመቤታችንን የተቀበለች ቤት፣ ወደ ቤቱ ይዟት የሄደው ቤት ምን አይነት ቤት ነች? ምን አይነት ጣራ ነች? ክርስቶስ የረገጣት ቤት ምን አይነት ቤት ነች ይላል። በጣም ወደ ቤቱ ነው። አማናዊ ቤት ያለውን ክርስቶስን እሱ በምድራዊ ቤት ውስጥ ሰማይን ያለባላ ምድርን ያለ ካስማ ያኖረው ክርስቶስ ጠራቢ ዮሴፍ በሰራው ቤት ውስጥ ነው የገባው። በዝምታ ጸጥ ብሎ እመቤታችን ቅድስት ድንግል ማርያምን ተቀበለ። ነገር ግን በስውር ሊተዋት አሰብ ይላል፣ ቅድም ወደ ተነሳንበት ሲመጣ። ምክንያቱም ይሄን ሲያስብ መልአኩ ቅዱስ ገብርኤል ተገልጾ የጸነሰችው በመንፈስ ቅዱስ ነው። አሁን ያሳወቀው፣ ከዚህ በፊት አያውቅም። የጸነሰችው በገብረ መንፈስ ቅዱስ ነውና ልትተዋት አታስብ፣ ይሄን ሐሳብ ተወው። እንዲያውም አለው ለዮሴፍ ኢየሱስ የሚለውን ስም ያወጣው ማን ነው ቢባል መጽሐፍ ቅዱስ እንደሚነግረን የማቴዎስ ወንጌል ምዕራፍ 1 ላይ ዮሴፍ ነው። ማን ነግሮት? መልአኩ ቅዱስ ገብርኤል ነግሮት፣ ስሙንም ኢየሱስ ትለዋለህ አንተ ነህ ስሙን የምታወጣለት ብሎታል። ስለዚህ አትተዋል። ይህን ካልተቀበለ ከእርሷ ጋር አብሮ መኖር ጀመረ። ነገር ግን ቆጠራ ወቅት ተደረሰና በቆጠራ ወቅት ሊቆጠሩ ከናዝሪት ዮሴፍ የሚኖረው በናዝሪት ነው። ከናዝሪት ወደ ቤተልሔም ሲሄዱ ድንገት የመውለጃዋ ወራት ደረሰ። በዛ ወለደች። ያን ወቅትም ስደት ገጠመ። ሄሮድስ ጌታችንን ታሪኩ ራሱን የቻለ በልደቱ የሚነገር ነው፣ ሰፊ ነው። ሊገል ሲፈልግ ስለ ስጋው ሳይሳሳ መከራን ተቀብሎ በስተርጅና የ80 ምናምን ዓመት ሽማግሌ ነው። በስተርጅና ወደ በረሃ ወደ ግብፅ የወረደ ነው። ውሃ እየቀዳ እመቤታችን እየተንከባከበ እውነተኛ እረኛን አማናዊ ክርስቶስን እሱ በምድር ይጠብቀው ይከባከበው ዘንድ መላእክት እንኳን በዓይናቸው ሊያዩት ወደው ማየት የማይችሉትን አንተም ማየት አይቻለንም ሲሉ ክንፋቸውን የሚሸፍኑትን፣ በአንተ ፊት መቆም አይቻለንም ሲሉ እግራቸውን የሚጋርዱትን፣ ለአንተ ለመታዘዝ ዝግጁ ነን ሲሉ ክንፋቸውን የሚያቆሙትን አረጋዊ ዮሴፍ ግን በዓይኖቹ አየው፣ በእጆቹ መዳፍ ተሸከመው፣ በትከሻው አዘለው፣ በጀርባው አዘለው። ይሄን አደረገ። በግብፅ በረሃ ብዙ መከራን ስለ ክርስቶስ ሲል ይሄ እንደውም አባቶቻችን እንግዲህ በብዙ ድርሳን በሃይማኖት አበው ላይም ሲገልጹ የዮሴፍን በክርስቶስ የማዳን ስራ ውስጥ ክርስቶስ እቅድ የነበረው ነው ይላሉ። ምንድ ማለት ነው? እቅድ ነበረው። ለክርስቶስ የማዳን ስራ እቅድ ነበረው። ይሄ ማለት ምን ማለት ነው? ዮሴፍ እመቤታችን ቅድስት ድንግል ማርያም አምላክን መጽነሷን ማንም ሰው አያውቅም። ይሄን ካህናቱም ማይዘለፋን አጠጣት መልኳ እንደ ብርሃን ሲያበራ ትሂዳሉ እንጂ አምላክን መጽነሷን አያውቁም። መልአኩ ገልጾላታል። ዮሴፍ አሁን አውቋል። ድንግል ማርያም ሌላ ሰው አያውቅም። ይሄን ለሕዝብ አልተገለጸም። አሁንም በሕዝቡ መካከል ያለው ሌላ ነው። ቢታወቅና እንኳን በመንፈስ ቅዱስ ነው ቢባሉም የሚረዱበት አይምሮ ስለሌለ የዮሴፍ የክርስቶስ አባቱ ይሆን ዘንድ የእግዚአብሔር ሐሳብ ይፈጸም ዘንድ ዓላማው ይፈጸም ዘንድ የተመረጠ ነው። በምድር አባት የለውም። በ12 ዓመቱ በሉቃስ ወንጌል ላይ እንደተጻፈው በማቴዎስም አለ እንደምናስታውስ አምላካችን ኢየሱስ ክርስቶስ በጠፋ ጊዜ ዮሴፍ እንደ ልጁ ይፈልገው ነበረ። ያን ጊዜ እመቤታችን ቅድስት ድንግል ማርያም በቤተ መቅደስ አገኘችውና የተናገረችው ቃል ምንድን ነው የሚለው? እኔ አላለችም ስታስቀድም፣ አባትህና እኔ፣ አባትህ ብላ ነው የጀመረው። አባትህና እኔ ተጨንቀን ስንፈልግ ነበር አለች። በፍቅር በልዩ ነበር። ዮሴፍ ቤት ልዩ ነበረች። ጎረቤቶች፣ እንግዶች ሁሉ ወደ ዮሴፍ ቤት ይመጣሉ። ክርስቶስን ለማቀፍ የማይጓጓ አልነበረም። ሌላው እዚህ ውስጥ በጣም በንጽጽር መመልከት ያለብን
የኦሪቱን ስርዓት ያው ሕግን ለመፈጸም መጣው ብሎ እንደተናገረ ራሱ ከአረጋዊ ዮሴፍ ጋር እመቤታችን ጌታን በ40 ቀኑ ይዛ ሄዳለች። ስምዖን አረጋዊ ደግሞ የዝችን የድንግል ጽንስ ሳያይ ወይም ደግሞ ድንግል ጽንሳ መውለዷን ሳያይ እንዳይሞት የተነገረለት ስለሆነ ከመንፈስ ቅዱስ መንፈስ ቅዱስ ቀስቅሶ ወደ ጌታችን ያመጣዋል። ጌታችንን አቅፎ እነሆ በሕዝብ ሁሉ ፊት ያደረግከውን ማዳንህን ዓይኖች አይተዋልና ከእንግዲህ በኋላ ባሪያህን በሰላም ታሰናብተዋለህ ብሎ እመቤታችንን ባርኮ ግን የሚጠብቃትን ጭምር መከራ ነግሯታል። በዚህ ልጅሽ ምክንያት በነፍስሽ ሰይፍ ያልፋል። ምን ማለት ነው? ሰይፍ አንድን ነገር ከሁለት እንደሚከፍል ነፍስን ከስጋ ሊለይ የሚችል ጽኑ ሐዘን መከራ ይገጥምሻል ብሎ ተናግሯል። አንዱ የመጀመሪያው ስደት ነው የሚገጥማት መከራ በሄሮድስ ምክንያት ማለት ነው። ስለዚህ ሰብአ ሰገል የተወለደው የአይሁድ ንጉሥ ወዴት ነው እያሉ ሲመጡ ሄሮድስ በቅናት ተነሳስቶ አሳዷቸዋል። እመቤታችን ጌታችን ዮሴፍና ሰሎሜን ማለት ነው። የፈለገው ግን እመቤታችንና ጌታችንን ለመግደል ነው። በተለይ ጌታችንን። ለዚህ ነው ከሰብአ ሰገል እንደተረዳው ዘመን 2 ዓመትና ከዚያ በታች የሆኑ ሕፃናትን አስፈጅቷቸዋል። ከዚያ መካከል ጌታ አይጠፋም በሚል ማለት ነው። ስለዚህ ይህ ሁሉ መከራ እመቤታችን የሚገጥማት ስለሆነ በጉዞ ሁሉ ሊራዳት ስለሚያስፈልግ ለዚያ ጉዳይ ተመርጧል ዮሴፍ።
አረጋዊ በመባል የሚመሳሰሉት ስምዖንን እናስታውሳለን። አንድ ቀን በቤተ መቅደስ ውስጥ ክርስቶስን አቅፎ ምንድን ነው ያለው? አይኖቼ አንዴ ነው አቅፎ ከድንግል ማርያምና ከዮሴፍ እጅ ላይ አይኖቼ ማዳኑን አይተዋልና እኔ ባሪያን ታሰናብተዋል፣ አንተም ባዩ አይኖቼ ሌላ ማየት አልፈልግም፣ ዛሬ ልሙት ነው ያለው። ለአንድ ቀን አይቶት ካለ ዮሴፍ ስንት ቀን ነው ክርስቶስን ያቀፈው? እንቅፋት ሲመታው ምን ይሰማው ነበር? ሲታመም ምን ምክንያቱም እንደ በምድር እንዳሉት ሁሉ ሆኗልና እንዴት ነበር የሚያሳድገውና በጣም ዮሴፍ ልዩ ነው። በዚህ መንገድ ነበረ ክርስቶስን እያሳደገ ምን እያለ ወደ ስራው ቦታ ሲሄድ እየተሸከሙ በስደቱም ሲሄድ ከስደቱም በኋላ ደግሞ ሲመለስ ሂድ ተሰደድ ከተባለ በኋላ መልአኩ ተገልጾለት ይፈልጉት የነበረው ሕፃኑን ሞተዋልና ተመለስ ሲባል በፍጹም ትሕትና ሽማግሌ ነው። ድንግል ማርያምን በትሕትና ሆኖ አንዳች ጉዳይ ደከመኝ ሰለቸኝ ሳይል ተረድቶ ያገለገለ በጣም ልዩ ቅዱስ አባት ነው።
ይህ ብቻ አይደለም፣ ከዘር ገብቶ እንዲቆጠርላት ነው። ቅድም እንግዲህ የዘር ሐረጉን ስንዘረዝር የዳዊት ልጅ የአብርሃም ልጅ ብሎ ስለመጣ ሁለቱም የዘር ሐረጋቸው የሚመዘው ከዳዊት ነው። በእስራኤላውያን ልማድ ከዘር ገብቶ መቆጠር ለሴቶች ስለማይፈጸምላቸው ከአውግስጦስ ቄሳር ትእዛዝ ወጣች፣ ዓለም ሁሉ እንዲጻፍ ከአውግስጦስ ቄሳር ትእዛዝ ወጣች ይላል የሉቃስ ወንጌል ምዕራፍ 2 ላይ። ስለዚህ ከዘር ገብቶ በዘር ሐረግ ውስጥ እንዲቆጠርላት ዮሴፍ ስለዚያ ጉዳይ ተመርጧል ማለት ነው። ይህ ብቻ አይደለም። አንዳንድ ደግሞ መናፍቃን ተነስተው እንደዚያ ያሏት አሉ። ኃይል አርያማዊት ናት ማለት ምድራዊ ያልሆነች ስጋና ደም የሌላት ከሰማይ የተገኘች አንዳች ኃይል ናት እንዳይሉ እንግዲህ ከሰማይ የተገኘ ደግሞ ሰማያዊ ኃይል በሰው የሚጠበቅ አይደለም። ስለዚህ በሰው ስትጠበቅ ወይም በቅዱስ ዮሴፍ አረጋዊ እመቤታችን ስትጠበቅ ስትገለገል፣ አሃ እቺማ እንግዲያውስ ሰው ብትሆን ነው ማለት ከስጋ ከደም የተገኘች ከሐናና ከኢያቄም በዘረ ሩካቤ የተገኘች ልጅ ብትሆን ነው የሚል ነገር ይመጣል። ይህ ብቻ አይደለም እንግዲህ በድንጋይ ከመወገር ሊያድናት ጭምር ነው። ከአጠገቧ ሳይኖር ጸንሳ የተገኘች ብትሆን እንግዲህ አይሁድ ተሰብስበው ለክፋት የማያርፉ ስለሆነ በዝሙት የጸነሰችው ጽንስ ነው ብለው በችኮላ ልክ ባልተጣራ ወሬ ከዚህ ቀደም በብሉይ ኪዳን ታሪክ እንደምናስታውሰው ቅድስት ሶስናን ከረበናት አይተውሻል ዝሙት ስትፈጽሚ፣ ስለዚህ እንወግርሻለን ሲሉ ነቢዩ ዳንኤልን እግዚአብሔር ልኮ ባያድናት ኖሮ ትወገር እንደነበረው አይሁድ ለክፋትና ቶሎ ሕግን ጠንቃቂዎች ነን፣ ፈጻሚዎች ነን፣ ለእግዚአብሔር እንቀናለን የሚሉ ስለሆኑ እንዳይወግሯት ከድንጋይ መወገርም ሊጠብቃት ስለነዚህ ምክንያቶች ቅዱስ ዮሴፍ እንግዲህ እመቤታችንን ለመጠበቅ የእመቤታችን እጮኛ ተብሎ ተመርጧል ማለት ነው።
ይህንን በጣም ማስተዋል በንጽጽር አንዳንዶቹን ብናያቸው ብዙ ሰዓት ስለሌለን ነው ማሳጥራቸው። ለምሳሌ ሙሴን ብንመለከት በኦሪት ዘጸአት ምዕራፍ 3 ላይ እንደምናስታውስ ሐመልማል ከነበልባል ተመለከተ። እሳትን ከቅጠሉ ጋር ሆኖ ሳይቃጠል የሚያስደንቅ ምስጢር ሊቀ ነቢያት ሙሴ አየ። ያን ጊዜ ምንድን ነው ያለው? የእግዚአብሔር መልአክ ድምፅ ሰማውና ሙሴ ሆይ ይህን እሳት ሐመልማል ከነበልባል የተቀደሰ ስፍራ ነውና ጫማህን ከእግርህ። አረጋዊ ዮሴፍ ግን ማንን ያየው? አማናዊውን እሳት ሐመልማል ከነበልባል እሱ ሙሴ በምሳሌ ያየውን እሱ በተግባር አይቶ ያቀፈ ቅዱስ አባት ነው። ለምሳሌ ሃይማኖተ አበው ዘሄራቅሊስ ላይ ምን ይላል? ድንግል ሆዷ ገፋ፣ ዮሴፍም ልቡ ታወከ፣ ምስጢሩንም መርምሮ እንደጸነሰች ባወቀ ጊዜ ሕሊናው በማውጣት በማውረድ ማዕበል ተናወጠ። አሳልፎ ላለመስጠት ስለ ሕሊናው አሳልፎ እንደማይሰጥ ስለሚያውቁት ነው። እግዚአብሔር መንፈስ ቅዱስ ቀድሞ የነበረውን ቅድስና የዋህነትና ትሕትናን አውቆ መርጦታል። ሕሊናው ቢናወጥም አሳልፎ አልሰጣትም። ይሄ ቀድሞ ለሷ የታሰበ ነው። ስለዚህ የነበረው የዋህነትና ትሕትና እሱ እንዲመረጥ አድርጎታል ማለት እንችላለን። ቅዱስ ዮሐንስ አፈወርቅ ደግሞ አያይዞ ምን ይላል? ዮሴፍ ራሱን ይገዛ የነበረ ሰው ስለሆነ ነው። ምን ማለት ነው? እጅግ ልዩ የሆነ አለ ስለ ዮሴፍ ሲናገር ቅዱስ ዮሐንስ አፈወርቅ ይሄንን የማቴዎስ ወንጌል ምዕራፍ 1ን በሆሚለስ ወይም በድርሳኑ ሲፈታው ምን ይላል? እጅግ ልዩ የሆነ የራስን መግዛት ጸጋ ባለቤት የሆነ ሰው አይታችኋልን ይላል። ራሱን የገዛ ነው። አሳልፎ እመቤታችንን አልሰጠም። ራስን መግዛት በቅዱስ ዮሴፍ ውስጥ እናየዋለን። አብርሃም ጨርቄን ማቄን ሳይል ከሀገሩ ተሰዷል። ዮሴፍ ልጆቹን ትቶ ከእመቤታችን ጋር ለመሰደድ የተዘጋጀ ሕሊና ስለነበረው ነው የተመረጠው። ሌሎች ቢሆኑ ኖሮ እንዲህ አይነት ስደትማ አንቀበልም ይሉ ነበር። ስለዚህ ነው እጅግ ልዩ የሆነ የራስን መግዛት ጸጋ ባለቤት የሆነ ሰው አይታችኋል ይልና ብዙ ከዘረዘረ በኋላ በድንግሊቱ ላይ በትንሹም ቢሆን ጭንቀትን ሊፈጥር አልወደደም። እመቤታችንን እንኳን አለ ከየት አምጥተሽ ነው? ምን ሆነሽ ነው? አዋርድሽኝ፣ እንዴት እንዲህ ታደርጊያለሽ ብሎ በሰው ፊት እንኳን ባይል በር ዘግቶ እንኳን አልተናገረም። ይሄ በሕሊናው ትሑት ስብዕና የነበረው የዝምታ የ silent ሰው ስለነበረ ነው የተመረጠው። ዮሴፍ በጣም ብዙ ምክንያቶች አሉት። ጭምት፣ ሩሩ፣ ደግ፣ ቅን፣ ስራውን ብቻ የሚሰራ ሰውን የማያይ እግዚአብሔርን ብቻ የሚያስደስት በመሆኑ ዮሴፍ በዚህ መንገድ ተመርጧል።
አረጋዊ ሳለ ቤተሰቡንና ሀብት ንብረቱን ሁሉ ትቶ በሄሮድስ ዘመን ሂድ ሽሽ በተባለበት ቦታ ሁሉ ድንግል ማርያምንና ጌታችን ኢየሱስ ክርስቶስን ይዞ ረሃብና ጥም እሾህና አሜከላ ሳይበግረው ከሀገር ሀገር ደከመኝ ሰለቸኝ ሳይል የተሰደደ የሁሉን ፈጣሪ እንዲያቅፈውና እንዲያጫውተው ከተመረጠው ባረፈ ጊዜ ስጋው እንዳይበሰብስ በኢየሱስ ክርስቶስ ቃል ኪዳን ከተገባለት ጻድቁ ቅዱስ ዮሴፍ ሕይወት እኛ ምን እንማር ይሆን? በረከቱ ይድረሰን።
ዮሴፍ በ114 ዓመቱ ነው ያረፈው። ይሄ ማለት 40 ዓመት ቅድመ ጋብቻ፣ 45 ዓመት ከሕጋዊ ሚስቱ ጋር የኖረበት ነው። 29 ዓመት ደግሞ ከድንግል ማርያምና ከክርስቶስ ጋር የኖረበት ነው። በመጨረሻ ክብሩን ያን ጊዜ ማየት እንችላለን። ይህን በማድረጉ የነበረው ክብር ልዩ ነው። መጨረሻ ላይ ልጆቹን ጠርቶ ወንዶቹንና ሴቶችን ባርኮ ከሃይማኖት እንዳይወጡ በሃይማኖት እንዲጸኑ እርስ በርስ እንዲዋደዱ ከመከራቸው በኋላ ያን ጊዜ ክርስቶስ ዮሴፍን። አሳዳጊው አባቱ ነው። እውነተኛ አባት ደግሞ ክርስቶስ ነው። ሕፃን ተወልዶልናልና ወንድ ልጅም ተሰጥቶናልና አለቅነቱን በጫንቃው ላይ ይሆናል፣ ስሙም ድንቅ መካር፣ ኃያል አባት፣ የዘላለም አምላክ፣ የዘላለም አባት ተብሎ ድንቅ የተባለለትን ድንቁን ዘላለማዊ አባትን በምድር የሥጋ አባት ሆኖ ባይወልደውም ያሳደገው አባት ነው። ያን ጊዜ እሱም አባት ነው፣ ይህም ደግሞ መንፈሳዊ አባት ነው። አየው። ያን ጊዜ ምን አደረገው? ባረከው። ዮሴፍ የሰጠው ክብር የተለየ ነው። ስጋ በምድር ላይ መበስበስን አታይም። የዮሴፍ ገላ ክርስቶስን ያዘለች ገላ ነች። የዮሴፍ እጅ አናጢ ብቻ አልነበረም። በጣም ያስደንቃል እኮ። አሁን ዮሴፍን አናጺ ስንለው በዚህ ምድር ለሰዎች ጠረጴዛና ወንበር ብቻ አይደለም። አናጺነቱ ቤትም ሰርቶ ለሰዎች ይሰጥ ነበረ። ነገር ግን ቤት ሰርቶ ለሱ ብቻ ሳይሆን ሰማይን ያለ ባላ ምድርን ያለ ካስማ የዘረጋውን ክርስቶስን ለማኖር የወደደ ቤት ነው። እንዴት አይነት ቤት ነው ይላል ቅዱስ ያሬድ። ዮሴፍ ቤት ክርስቶስን ያስጠለለ ክርስቶስን ያኖረ ቤት ምን አይነት ቤት ነው? ክርስቶስን ያቀፉ እጆች ምን አይነት እጆች ናቸው? እንኳን እሱ ጎረቤት መጥተው ለደቂቃዎች እንኳን አቅፎ ለመሄድ ይሻሙ ነበር። እርሱን ካቀፉ በኋላ አንደኛው አቀፎ ወደ ሌላ አይሰጥም። በልብሳቸው ላይ የክርስቶስ መዓዛ ጸጋ በረከት ያድርባቸው ነበርና ይሻሙ ነበር ይላል። ድንግል ማርያምም ዝም ትላቸው ነበር። ይሄ ልጅ የኔ ብቻ አይደለም የዓለም ሁሉ ሕዝብ ነበር ትላለች። እና ዮሴፍ በዛ ውስጥ ያኖረው ነው። ስለዚህ ይሄንን ስለሆነ መጨረሻ ላይ እኔን ባቀፉ እጆች፣ እኔን ባዩ ዓይኖች፣ እኔን ባዘሉ ትከሻና ክንዶች አፈርማ አይበላህም፣ ስጋክ አይበሰብስም የሚል ትልቅ ሌሎቹ ለብዙ ቃል ኪዳን ለቅዱሳን የተገቡ ናቸው። ገድልን ያጻፈ የጻፈ ያነበበ ያስነበበ ዝክር ያደረገ በስም የታመነ ይህ ሁሉ ተገብቶለታል። የሐምሌው ስንክሳር ላይም የሐምሌው ገድለ ዮሴፍ ላይም ማየት ይቻላል። በስም የተጠራ ወልደ ዮሴፍ ወለተ ዮሴፍ ተብሎ በስም የተጠራውን ሁሉ ገድልን ያነበበ የታመነ ሁሉ ይድንልሃል። ነገር ግን በአንተ ስም ለታመኑት መፍረስ መበስበስ የለባቸውም፣ አንተም መፍረስ መበስበስ አታይም ብሎ አምላካችን ኢየሱስ ክርስቶስ ባርኮታል።
የቅዱስ ዮሴፍ ጽድቁ ምንድነው ከተባለ የመጀመሪያው እመቤታችንን ሲቀበል በጣም ተጨንቋል፣ አልቅሷል። ከዚያ ጀምሮ ተጋድሎ እየጀመረ አብሯት ሲሰደድ ሁሉ አረጋዊ ነበር። አረጋዊ ቅዱስ ዮሴፍ ነው ብለን ራሱ የምንጠራው በ83 ዓመቱ ያህል ነው እመቤታችንን ከካህናት ባድራ የተቀበለው። በዚያ በ83 ዓመት እንግዲህ ዘመኑን ወደዚያም ማሰብ ነው። በዚህ ዘመን ያሉ አንድን የ83 ዓመት አረጋዊ ሰው ማሰብ ነው። በዚያ እድሜው ከእመቤታችን ጋር ጭው ባለ በረሃ ውስጥ 3 ዓመት ከ6 ወር ሙሉ አንዳንዶቹ በእንግድነት ሲቀበሏቸው፣ አንዳንዶቹ ደግሞ በር ሲዘጉባቸው፣ ድንጋይ ሲወረውሩባቸው፣ ሲሰድቧቸው ይህን ሁሉ ተመልክቷል። ረሃቡን፣ ጥሙን፣ መከራ መስቀሉን ልክ የጌታችንን ጥም ረሃብ እመቤታችን ቤዛዊተ ዓለም ሆና እንደተሳተፈችው እርሱ ደግሞ የእመቤታችንና የጌታችን መከራ መስቀል በዚያ በአረጋዊ እድሜው ሳያማርር አብሮ የተሳተፈ ነው። ስለዚህ ረሃቡ አለ፣ ጥሙ አለ፣ የፀሐዩ ሐሩር አለ፣ የሌሊቱ ደግሞ ቁር አለ። ይህን ሁሉ ታግሶ ከእመቤታችን ጋር መከራውን ፍዳውን ያየ ግን የእመቤታችንና የጌታችን ነገር ስለሆነብን ጎልቶ የነሱ ይነገር እንጂ ያልተነገረለት ቅዱስ ሰው። ስለዚህ በዚህ ሁሉ መከራውን ተቀብሏል ማለት ነው። ጌታችንን በማሳደግ በኩል በመጠበቅ በኩልም የራሱን አስተዋጽኦ አድርጓል።
እዚህ ጋር በጣም ማስተዋል ያለብን ክርስቶስ ዮሴፍ ሲሞት ምን ይሰማ ይሆናል? እርግጥ ይሄ በወንጌል ላይ አለና ወንጌል ላይ ሁሉም አልተጻፈም። በገድሉ በስንክሳሩ ላይና በሌሎች በርካታ አዋልድ መጽሐፍት ላይ ስለ ዮሴፍ በጣም ብዙ ተጽፏልና ምን ይሰማ ይሆን ብለን ስናስተውል ቅዱስ ዮሐንስ አፈወርቅ የሚለው አለ። ምን ይላል ሲያነጻጽር? በጣም ይወደው የነበረ ወዳጁ አልዓዛር ነው። በመጽሐፍ የዮሐንስ ወንጌል ምዕራፍ 11 ላይ አልዓዛር ሞቱን በሰማ ጊዜ ምን ሆነ ይላል? አለቀሰ፣ መንፈሱም ታወከ ይላል። ለአጭር ጊዜ የሚያውቀው የሚወደው ወዳጁ አልዓዛር በሞተ ጊዜ መንፈሱ ከታወከ ካለቀሰ፣ በጽንሰት ጊዜ አብሮ የተሰደደ በበረሃ በግብፅ በረሃ አብሮት የተንከራተተ ብዙ መከራን ያየበት ያሳደገው ልጁ አባቱ ሲሞትበት ክርስቶስ ምን ይሰማ ይሆን ነበር? ዮሴፍ ለክርስቶስ ልዩ ነው።
እኛ እንደምናስበው አይደለም። በጣም የወደው በጣም ያከብረው እንደ ሌሎች ሁሉ ትምህርት ቤት ወስዶ ፊደል እንዲማር ያደረገው ሰማያዊ መና የሚመግብ አምላክን በልዩ እንክብካቤና ትሕትና የመገበው ስለሆነ በፍጹም ሐዘንና ልቅሶ ሸኘው። ዓይኖቹን ከደነው፣ እጅ እግሮቹን ሁሉ አጣመረለትና በክብር አሰናበተው።
ቅዱስ ዮሴፍ አረጋዊ እመቤታችንን ሲቀበል 83 ዓመቱ ነው። ጌታችን ወደ ቤተ መቅደስ ለበዓል የወጣው በ12 ዓመቱ ነው። 83 ላይ 12 ዓመት መጨመር ወደ 95 ዓመት ይሆናል። በ95 ዓመቱ ከእመቤታችን ጋር ጌታችንን ፍለጋ 3 ቀንና 3 ሌሊት በሙሉ መንከራተቱን ማሰብ መቻል አለብን። ታዲያ እመቤታችን ሄዳ ጌታችንን እንደው ልጄ ሆይ ምን አደረግን? እኔና አባት ተጨንቀን ስንፈልግ አልነበረምን? ብላ ጠይቀዋለች። እቺን ደግሞ ይዘው ያው እመቤታችን ራሱ ዮሴፍን የጌታ አባት መሆኑን እየተናገረች አይደለም፣ ከእሷ ትበልጣላችሁ እንዳይሉን፣ አይ የተነገረው በሚስጥር ነው፣ ስለ አሳዳጊነቱ ነው። ይኸውም ሊታወቅ ጌታችን በአባቴ ቤት መኖር እንዲገባኝ አታውቁምን ብሎ ሌላ ሰማያዊ አባት እንዳለው ቅዱስ ዮሴፍ ግን የስጋ አባቱ አለመሆኑን አስረግጦ እዛው መልስ ሰጥቷል ማለት ነው። ስለዚህ እንዲህ ያለ ተጋድሎ አድርጓል ቅዱስ ዮሴፍ። በዚያ በግብጽ በረሃ በነበሩበት ስደት ጊዜ ደግሞ መምለኪያነ ጣዖት አግኝተውት እንግዲህ በአጋንንት ምክር ቅዱስ ዮሴፍን 40 ጊዜ ገረፉት ይላል። እስኪጮህ ድረስ በሽምግልናው ዕድሜ ተገርፏል፣ ደሙ ፈሷል፣ ሕመሙን ተሳትፏል፣ መከራ መስቀሉን እና ወደ እመቤታችን ጮሆ ነው ቅዱስ ገብርኤል ከሰማይ ከእግዚአብሔር ዘንድ ተልኮ መጥቶ ከነዚያ ገራፊዎቹ ያዳነው። እንዲህ ያለ መከራው በዘመነ እርግናው የተቀበለ ቅዱስ አባት ነው።
ክርስቶስን ባነሳንበት ሁሉ ዮሴፍ ስለማይለይ ዮሴፍን ሁልጊዜ 365 ቀን እናነሳዋለን። ቤተክርስቲያን በእያንዳንዷ የጸሎት መጽሐፎቿ ሁሉም በብዙ መንገድ ሁሉም ሊቃውንት አንስተውታል። ዮሴፍን መዘንጋት አይቻልም። በተለየ መንገድ ግን በዓመታዊ ክብረ በዓል በዓመት ሁለት ጊዜ ቤተክርስቲያን በስፋት ታከብረዋለች። አንደኛው ግንቦት 24 ነው። ግንቦት 24 ወደ ግብፅ ከድንግል ማርያም ከሶሎሜ ጋራ የተሰደደበትን ስደት መነሻ ምክንያት ተደርጎ የስደት መነሻ ግንቦት 24 ነውና ዮሴፍ በዛ ቀን በስፋት ይታሰባል። ክርስቶስን ይዞ ስደትን መከራን የተሰደደበት ነው። ሰማዕትም ነው። ስደት ሰማዕትነት ነው። ይሄን የተቀበለ ስለ ጽድቅ የሚሰደዱ ብፁዓን ስለ ጽድቅ ብሎ ነው። ጨርቄን፣ ማቄን፣ ቤቴን፣ ሀብቴን፣ ንብረቴን ሳይል ቅድም መነሻ ላይ እንዳመጣሁት የነገስታት ዘር ሆኖ ግን እንደ ነገስታት በሀብት አልኖረም። ግን መጨረሻ ላይ የሀብት ሁሉ ምንጭ ከሀብትም ሀብት የሆነውን እንቁ ክርስቶስን አግኝቷል። ሁለተኛው በዓሉ የሚከበረው ሐምሌ 26 ነው። ሐምሌ 26 የከበረ እረፍቱ በቅድስት ቤተክርስቲያናችን ስንክሳር ጽፋ ገድሉን ጽፋ መልክ አለው፣ ተአምር አለው፣ ዜማ አለው፣ ውዳሴ አለው፣ ምስጋና አለው፣ አርኬ አለው። በእነዚህ ሁሉ በስፋት በዕለቱ ይደርሳል።
ለብቻ ክብራቸው የሚነገርላቸው አካላት አሉ። እመቤታችን ወላዲተ አምላክ የእሷ ለንጻሬ ምንም የሚቀረው አይደለም። ምሕረት ለሚካኤል ተሰጠው፣ ብስራት ለገብርኤል ተሰጠው። ቅዱስ ዮሐንስ መጥምቀ መለኮት ተብሏል። ቅዱስ ዮሐንስ ወንጌላዊ ፍቁረ እግዚእ ተብሏል። እንዲህ እንዲህ ያለ የየብቻቸው ክብርና ስያሜ ያላቸው እግዚአብሔር እንዳደላቸው እድል ፈንታ ማለት ነው። ቅዱስ ዮሴፍ ግን እንግዲህ እንደ ኪሩብ መልአክ ነው እኮ ጌታን በትከሻው ተሸክሞ የሄደው። የጌታችን አባት ወይም ደግሞ የጌታችን አሳዳጊ የሚል ማዕረግ የተቀጸለለት ከሱ ውጭ የለም። እመቤታችን ወላዲተ አምላክ እንደመሆኗ ለእሷ የተገባ ነው። ነገር ግን ለቅዱስ ዮሴፍ ክብር ታላቅነት ሆኖ ይነገርለታል። በጌታ ማን ነው? በዮሐንስ መጥምቅ መጠመቁ ለጌታ ትሕትና፣ ለዮሐንስ ልልና እንደሆነ በቅዱስ ዮሴፍ እጅ ማደግ ለጌታ ትሕትና ነው አምላክ እንደመሆኑ መጠን። ለቅዱስ ዮሴፍ ግን ታላቅ ክብር ነው እና ዓመታዊ ዕረፍቱን ሐምሌ 26 ቀን የቅዱስ ዮሴፍ እናከብራለን። በዛ ዕለት ቃል ኪዳኑን አስበን እንግዲህ ቅዱስ ዮሴፍ የተገባለትን ቃል ኪዳን አስበን በዓሉን ደስ ብሎ ልናከብር ጌታ እመቤታችን እንዴት ባለ መልኩ እንዳገለገላቸው እያሰብን ዝክሩን እያዘከርን ልናከብረው ይገባናል።
እንግዲህ ደጋግሜ እንዳልኩት ዮሴፍ የፍርድ ሰው አልነበረም። አንዳንድ ጊዜ ዓይናችን አይቶ እውነት ሊመስለን ይችላል። ዓይን ሕሊና አይደለም። ዮሴፍ በዓይኑ አይቷል፣ በሕሊናው ግን መፍረድ አልፈለግም። እኛም ከዮሴፍ የምንማረው በዓይናችን ስላየን ብቻ ሰዎች ይሄን አድርጓል ሳንል አለመፍረድ፣ ፍርድን ለማን መስጠት? ለእግዚአብሔር መስጠት። ዮሴፍ ትሑት ነው፣ በትሕትና ይኖረ ነው።
አምላክን ወደ ቤቱ አስጠግቶ የኖረ ነው። እኛስ ዛሬ አምላክን እሱ አምላክ ነው ብሎ አይደለም የሚያስጠጋው፣ አያውቅም። ውሰድ ሲባል ወሰደ። ድንግል ማርያም ወላዲተ አምላክ መሆኗን አያውቅም። በኋላ ነው መልአኩ ከገለጸለት በኋላ እስክትወልድ ድረስ አያውቃትም ተብሏል። ስለዚህ እኛም ማስጠጋት የምንችላቸውን ሰዎች ዛሬ ወላጆቻቸው የሞቱባቸው በጣም ብዙ ልጆች አሉ። ይህን እኮ ማድረግ ይገባናል። ይህን መጠበቅ ይገባናል። ምክንያቱም ዮሴፍ ተርቤ አብልታችሁኛል፣ ተጠምቼ አጠጥታችሁኛል የሚለውን አምላካዊ ቃል በተግባር የፈጸመ ነው። እኛ ድሆችን እንድናበላ፣ ድሆችን እንድናጠጣ፣ የተራቆቱትን እንድናለብስ ነው። እኛስ ወደ ቤታችን አስጠግተን፣ ስለዚህ ይህም ማድረግ ይጠበቅብናል። በአቅማችን ልክ ካለን ከቤተሰባችን ከፍለን ድሆችን ማብላት፣ ድሆችን ማጠጣት፣ የታረዙትን ማልበስ፣ መጠለያ ያጡትን ማስጠጋት ከዮሴፍ የምንማርበት ነው። በእምነት መጽናት፣ ቅን ማሰብ፣ ደግ መሆን፣ ሁልጊዜ የማይለዋወጥ ቋሚ እምነት መኖር፣ ንጹሕ መሆን፣ ቤተ ክርስቲያን የምታዘንን ድምፅ መስማት። ውሰድ የእግዚአብሔር ሐሳብ ነው፣ ወደ ቤት ድንግል ማርያምን ይዘህ ሂድ ሲባል ለምን እንዴት አልችልም አለ። እሺ ኦርቶዶክሳውያን ከቤተ ክርስቲያን የሚሰሙትን ድምፅ በእምነት ብቻ መቀበል አለባቸው። ይህን ከዮሴፍ የምንማረው ነው።
ከቅዱስ ዮሴፍ አረጋዊ የምንማረው ትልቁ ነገር ምንድን ነው? በእርግና እድሜ እኔማ ከዚህ በኋላ አርጅቻለሁ ሳይሉ አረጋውያን በተቻላቸው መጠን እግዚአብሔርን ማገልገል እንደሚገባቸው፣ እንዲሁ ደግሞ ምንም እንኳን ከአጠገባቸው ሰው ባይኖር ልጆቹን ሕገ እግዚአብሔርን በመጠበቅ እንዳሳደጋቸው፣ እንዲሁ ደግሞ ወላጆች ከአጠገባቸው እንኳን ረዳት ባይኖሩም በዛሬም ጊዜ ጀግና እናቶች አባቶች አሉ፣ ያለ አጋር ልጆቻቸውን በሕገ እግዚአብሔር በስርዓተ ቤተክርስቲያን የሚያሳድጉ ማለት ነው። ስለዚህ የቅዱስ ዮሴፍ እምነቱ ታላቁ ነው፣ የሚደነቅ ነውና የቅዱስ ዮሴፍን እምነቱን እንማርበታለን ማለት ነው።